የሰሞነኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደግሞ አበይት ነጥቦቹን አነስተን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። ጀነራል ጻድቃን ገብረትንሳኤ የአየር ላይ ጥቃት ሽሽት የህወሓት ጦር ወደ ቆላ ማፈግፈጉን አረጋገጡ። ኦነግ ሸኔ የአማራ ሚሊሻዎች ወደ ወለጋ ገብተዋል ሲል መግለጫ ወጣ። መንግስትም ምላሽ ሰጥቷል። የህወሓቱ ዶክተር ቴዎድሮስ አድሃኖም ከብዙ ጊዜ ዝምታ በኋላ ስለ ትግራይ፣ አማራና አፋር ድምጹን አሰማ። የሚሉትንና እንዲሁም ሌሎች ተያያዥ መረጃዎችን ወደ እናንተ በዝርዝር የምናደርስ ሲሆን መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በርካታ የአማራና አፋር ክልሎችን ወሮ በመያዝ ግፍ እየፈጸመ የሚገኘው አሸባሪው ህወሓት ከሰሞኑ በተለያዩ አቅጣጫዎች እርምጃ እየተወሰደበት እንደሆነ የሀገር ውስጥና ዓለም አቀፍ ሚዲያዎች ሲዘግቡ እንደነበር ይታወሳል። የህወሓት ልሳን ወደ መሆን የተቃረበው ሮይተርስ መጀመሪያ ዜናውን ካበሰረ በኋላ ሌሎች ሚዲያዎች ተከታታይ ዘገባ ሰርተውበታል። ከነዚህ መሃል ደግሞ ኒውዮርክ ታይምስ አንዱና ዋነኛው ነው። አሁን ባወጣው ዘገባም እንደተለመደው ጠቅላይ ሚኒስትር አብይ አህመድ ላይ ውርጅብኝ አውርዷል። የህወሓቱን ዘዋሪ የሆነውን ጻድቃን ገብረትንሳኤንም አናግሯል። ታዲያ ጻድቃን ከዚህ ቀደም እንደሚያደርገው ንግግር ፕሮፓጋንዳ ብቻ ሳይሆን ጦራቸው ወደ ቆላ ተንቤን የመሰለ ገጠራማ አካባቢ እየተደበቀ መሆኑንም አረጋግጠዋል። እኛም ይህን የኒውዮርክ ታይምስ ዘገባን በምጥን መጀመሪያ ላይ አድርገነዋል። የህወሓት አማጺ ኃይል መሪ የሆኑት ጻድቃን ገብረትንሳኤ ጦርነቱ እንደማይራዘም አመልክተዋል። አዲስ ተጀመረ የተባለውን ጦርነት የቀናት ጉዳይ ነው፣ ግፋ ቢል በሳምንታት ውስጥ ይጠናቀቃል ሲሉ የተናገሩት ለኒውዮርክ ታይምስ ሲሆን የትግራይ ህዝብ የዕድሜ ልክ ጠላት ሲሉ የጠሯቸው ኢሳያስ መወገድ እንዳለባቸው ለዓለም ማህበረሰብ አስታውቀዋል። የኢትዮጵያ መከላከያ ሰራዊት እስካሁን ማጥቃት አለመጀመሩን፣ ነገር ግን ዝግጅቱን አጠናቆ መመሪያ እየጠበቀ መሆኑንና ማጥቃት ከጀመረ ድረሱልኝ የሚል ጊዜ የሚሰጥ እንዳልሆነ ማመልከቱን መዘገባችን ይታወሳል። ትህነግ ያወጣውን የድረሱልኝ ጥሪ ተከትሎ መከላከያ ይህንን ቢልም የተለያዩ ኃላፊዎችና ዓለም አቀፍ ሚዲያዎች ደጋግመው ጥቃት መጀመሩን እያስታወቁ ነው። የአየር ኃይል አዛዥም በባንዲራ ቀን አየር ኃይል ጠላትን እየቀጠቀጠ ነው ብለዋል። ጻድቃን ጦርነቱ የቀናት ግፋ ቢል የሳምንታት ጉዳይ መሆኑን ሲናገሩ ከማን ወገንና እንዴት ገምግመውት እንደሆነ ዘገባው ጥልቅ ትንተና አልሰጠም። ነገር ግን ጻድቃን በአየርና ምድር ከባድ ድብደባ የተነሳ ሰራዊታቸው ራቅ ወዳለው የትግራይ ገጠራማ አካባቢ እንዳፈገፈገ ሳይደብቁ ተናግረዋል። ሩቅ ገጠራማ የተባለው ቆላ ተንቤን ስለመሆኑ በግልጽ ባይገለጽም ዋና ዋና አመራሮቹ ግን እዛ መግባታቸው እየተነገረ ይገኛል። ኒውዮርክ ታይምስ የኢትዮጵያ መንግስት በትህነግ ኃይል የተያዙ ስፍራዎችን ለማስለቀቅ ማጥቃት መጀመሩን አማጺ ሲል የሚጠራቸው የትህነግ ኃላፊዎችና የምዕራብ ዲፕሎማቶች እንዳረጋግጡለት ይገልጻል። ከመንግስት ወገን ምንም መረጃ ማግኘት እንዳልተቻለና በመገናኛ እጥረት ሳቢያ በዝርዝር ማቅረብ እንዳልቻለ አመላክቷል። የመንግስት ቃል አቀባይ የሆኑት ቢለኔ ስዩም መንግስት በመላው ሀገሪቱ ያሉትን ዜጎቹን ከሽብር ተግባራት የመጠበቅና የመከላከል ኃላፊነት አለበት ሲሉ ለፍራንስ 24 መናገራቸውን በርካታ መገናኛዎች መግለጻቸው ይታወሳል። የትግራይ ኃይል ማዕከላዊ አመራር ሌተናል ጀነራል ጻድቃን በስልክ ማናገሩን የጠቀሰው የኒውዮርክ ታይምስ ዘገባ እንደሚያስረዳው የኢትዮጵያ መከላከያ ኃይል በድሮን ከባድ መሳሪያና ተዋጊ ጀቶችን ተጠቅሞ በትግራይ አማጺ ኃይል ላይ ጥቃት የጀመረው ባለፈው አርብ ዕለት ነው። ሰኞ አሉ ጻድቃን፣ በሺህ የሚቆጠሩ የመከላከያ ሰራዊት ሰኞ የምድር ውጊያ ጀመሩ። አክለውም ጠላት ያሉት የኢትዮጵያ መከላከያ ሰራዊት ለወራት ሲዘጋጅ መቆየቱን አመልክተው መጪው ጦርነት ለሀገሪቱ ወሳኝ ጊዜ ነው ሲሉ ተንብየዋል። እነሱም በተመሳሳይ ሲዘጋጁ እንደነበር አስታውቀዋል። የትግራይ የዘመናት ጠላት ሲሉ የኤርትራን ፕሬዝዳንት ኢሳያስን የጠቀሱት ጻድቃን ኢሳያስና ሰራዊታቸው ለቀጠናው መርዝ ናቸው ብለዋል። አያይዘውም ዓለም አቀፉ ማህበረሰብ ሰላማዊ መፍትሄ ለማግኘት ከልብ የሚፈልግ ከሆነ ቅድሚያ ኢሳያስን ሊያስወግዳቸው ይገባል የሚል መልእክት አስተላልፈዋል። በስልክ ጻድቃንን ያናገረው የናይሮቢው ዘጋቢ ስጋና ደሙን በፈለገው ቦታ እየቀላቀለ ባተመው ጽሑፍ አሁን ትልቁ ጥያቄ የኤርትራ ኃይሎች ዳግም ኢትዮጵያን ይረዳሉ የሚለው ነው ብሏል። ዘጋቢው የኤርትራ ኃይሎች ሁመራ ይገኛሉ ቢልም ጻድቃን የኤርትራ ሰራዊትን አስመልክቶ ያሉት ነገር የለም። አቶ ጌታቸውም የኤርትራ ሰራዊት ስለመኖሩ እርግጠኛ አይደለንም ሲሉ ለፍራንስ 24 አስታውቀዋል።
ወደ ሁለተኛ ምጥን መረጃችን ስንሄድ ደግሞ ከሰሞኑ እጅግ በሚያሳዝን ሁኔታ በርካታ ንጹሐን በወለጋ እየተገደሉ ስለመሆኑና ኦነግ ሸኔ ጥቃቱን አስመልክቶ ስላቀረበው ሰበብ እንደዚሁም የኦሮሚያ ክልል ስለሰጠው አወዛጋቢ ምላሽ የምንላችሁ ነገር ይኖራል። በትናንትናው ዕለት አዲስ ስታንዳርድ ባወጣው ዘገባ ኦነግ ሸኔን በመጥቀስ እንደጻፈው የታጣቂ ቡድኑ በተደጋጋሚ እንዳስጠነቀቀው በማለት በኦሮሞና በአማራ ሰላማዊ ዜጎች መካከል ግጭት ለመቀስቀስ የአማራ ክልል ሚሊሻዎች ወደ ምስራቅ ወለጋ እየተሻገሩ ነው ብሏል። በዚህ ሳምንት ከተገደሉት 25 ንጹሐን የኦሮሞ ሰላማዊ ዜጎች 17ቱ የአንድ ቤተሰብ ናቸው በማለት ኦነግ ሸኔ በአዲስ ስታንዳርድ በኩል ወቀሳ አሰምቷል። ጥቃት ተሰንዝሮብናል ብለዋል። አዲስ ስታንዳርድ አናገርኳቸው ያላቸው የኦሮሞ ማህበረሰብ አባላት በአማራ ሚሊሻ ጥቃት ተሰንዝሮብናል ብለዋል። የሰብአዊ መብቶች ኮሚሽን በምስራቅ ወለጋ በሰላማዊ ዜጎች ላይ የጸጥታ ሁኔታ ስጋቱን ከገለጸ ከሳምንታት በኋላ በኪራሙ ወረዳ ውጊያ ተከሰተ ያለው አዲስ ስታንዳርድ በምስራቅ ወለጋ ዞን ኪራሙ ወረዳ ከአማራም ሆነ ከኦሮሞ ማህበረሰብ አባላት ሰዎች ሞተዋል ብሏል። ይህን ተከትሎ መንግስት በሰጠው ምላሽ ሌላ ውዝግብ ተነስቷል። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በጥቃቱ 15 ሰዎች መገደላቸውንና የጥቃቱ ፈጻሚዎች የብሔር ግጭት እንዲከሰት እየሰሩ ያሉት አሸባሪው ሸኔና በዚያው አካባቢ ተደራጅቶ የሸፈተ ሌላ የአማርኛ ተናጋሪ ቡድን ናቸው ብለዋል። አክለውም ጥቃቱ አንድ ብሔር ላይ ብቻ ያነጣጠረ ሳይሆን ንጹሐንን ኢላማ ያደረገና የብሔር ማንነትን ያለየ ነው ያሉም ሲሆን የቢሮው ኃላፊ ምሽቱን ለኢቲቪ በሰጡት የስልክ መረጃ የክልሉ መንግስት የተፈናቀሉ አባወራዎችን መልሶ የማቋቋምና አጥፊዎች ላይ እርምጃ የመውሰድ ስራን እያከናወነ ነው ብለዋል። ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ የፌዴራልና የኦሮሚያ ክልል መንግስት በምዕራብ ኦሮሚያ ሰላምን ለማምጣት በታጣቂዎች ላይ የሚወሰዱ እርምጃዎችን እንዲያጠናክሩ መጠየቁ ይታወሳል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውና ከአቻው ህወሓት ጋር እንደሚሰራ ይፋ ያደረገው አሸባሪው ሸኔ በምዕራብ ኦሮሚያና ሌሎችም አካባቢዎች በንጹሐን ላይ ጥቃት ሲፈጽምና ሲያፈናቅል ከርሟል። መንግስት በበኩሉ በሽብር ቡድኑ ላይ እርምጃ እየወሰደ መሆኑን እየገለጸ ነው። አሸባሪውን የማጥፋት የመንግስት ስራ ለአፍታም መቆም የለበትም እያልን ሁለቱን ህዝቦች ለማጋጨት የሚሰራው ሴራ መክሸፍ አለበት እያልን ወደ ቀጣይ መረጃ እንሄዳለን። በመጨረሻው የምጥን ዝግጅታችን በሰሜን ኢትዮጵያ ጦርነቱ ያስከተለው ሰብአዊ ቀውስ ከቀን ወደ ቀን እየተባባሰ መምጣቱንና እስከ 7 ሚሊዮን የሚሆኑ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው በዛሬው ዕለት የህወሓት ደጋፊ ነው የሚባለው የዓለም ጤና ድርጅት ዋና ዳይሬክተር ተናግረዋል። የቀድሞ የህወሓት ፈላጭ ቆራጭ የአሁኑ የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም በመላው ትግራይ፣ አማራና አፋር እስከ 7 ሚሊዮን የሚደርስ ህዝብ አስቸኳይ የምግብና የሌሎች እርዳታ ፈላጊዎች መሆናቸውንም በትናንትናው ዕለት ተናግሯል። 11 ወራት ባለፈው ጦርነት 6 ሚሊዮን የሚሆን የትግራይ ህዝብ ለችግር እንደተጋለጠና በክልሉም ለአንድ ዓመት ያህል ክልከላ በመጣሉ መብራት፣ ባንክና ቴሌኮምን ጨምሮ መሰረታዊ አገልግሎቶች ተቋርጠዋል የሚለው ዶክተር ቴዎድሮስ አድሃኖም በክልሉ ያለው የሰብአዊ ቀውስ እየተባባሰ በመሄዱም የምግብና የመድኃኒት እጥረት በተጎዱ አካባቢዎች ስር የሰደደ በሽታ ላለባቸው ሰዎች ሞት ምክንያት እየሆነ ነው ብለዋል። በክልሉ የጤና ተቋማት መውደም እንዲሁም ከተጣለው እገዳ ጋር ተያይዞ ከፍተኛ የመድኃኒትና ሕክምና አቅርቦት እጥረት ማጋጠሙንም የትግራይ ተወላጆችና የህወሓት አባል የሆኑት ዶክተር ቴዎድሮስ አስረድተዋል። በተለይም ከሐምሌ ወር ጀምሮ ምንም አይነት የመድኃኒትና ሕክምና አቅርቦት ወደ ክልሉ እንዲገባ ባለመፈቀዱ በሚሊዮኖች የሚቆጠሩ መሰረታዊ የጤና አገልግሎቶች እንዳይኖራቸው አድርጓል በማለት የጠቅላይ ሚኒስትር አብይ አህመድን መንግስት ወቅሷል። ቴዎድሮስ አድሃኖም በክልሉ ከ90% በላይ የሚሆነው ህዝብ የምግብ እርዳታ እንደሚፈልግና እስከ 400 ሺህ የሚደርሱ ነዋሪዎች በረሃብ አፋፍ ላይ መሆናቸውንም የተባበሩት መንግስታትን መረጃን ዋቢ አድርጎ ጠቅሷል። ከ10 ዓመት በፊት በሶማሊያ ረሃብ ላይ የታየው የተመጣጠነ ምግብ እጥረት ደረጃ ላይ መድረሱንም ዶክተር ቴዎድሮስ አክለዋል። የኮሚኒኬሽን መቋረጥ የሚያስፈልገውን የእርዳታ መጠን ለመገምገም አስቸጋሪ አድርጎታል ሲሉ የተናገሩት ኃላፊው በተለይም ጦርነቱ ወደ አጎራባቾቹ አማራና አፋር ክልሎች መስፋፋት የእርዳታ ፈላጊውን ህዝብ ጨምሮታል፣ እንዲሁም የእርዳታ ጥረቶችንም አወሳስቦታል ብለዋል። እንደተባበሩት መንግስታት ድርጅትና ሌሎች ተቋማትም የዓለም ጤና ድርጅትም ተጎጂ ለሆኑ አካባቢዎች ያልተገደበ ተደራሽነት እንዲኖር ጥሪውን አቅርቧል። ነገር ግን በአሁኑ ወቅት በህወሓት ስር ባሉ አማራ ክልል አካባቢዎችና በትግራይ አፋር ድንበር ጦርነቱ የተጋጋለበት ከመሆኑም ጋር ተያይዞ ጥሪው ምን ያህል ተጽዕኖ እንደሚያሳድር ማየት አስቸጋሪ ነው ብሏል። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።